ሀገር ውስጥ ጉዳዮችን ላስቀድም። የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ ዛሬ ይደረጋል። በኢሲያ አዳራሽ ነው የሚደረገው። ከዚህ ቀደም ጎንደር ላይ ቀጠሮ የተያዘለት ነበረ። ነገር ግን ፌዴሬሽኑና በአማራ ክልል የስፖርት ምክትል ኮሚሽነር ጋር በነበረው አለመግባባት ምክንያት ቦታ ተቀይሮ ወደዚህ ወደ ኢሲያ አዳራሽ መዛወሩ ይታወሳል። ያንንም በተመለከተ ለምን ከጎንደር ወደ አዲስ አበባ መጣ በሚለውም ላይ ትላንትና ዋና ጸሐፊው ባህሩ ጥላሁን መግለጫ ሰጥቷልና ዛሬ ከሚነሱ ጉዳዮች መካከልም በዋናነት ምን ምን መርሃ ግብሮች ይኖራሉ በሚለው ላይ ዝርዝር ነገሮችን አስረድቷል። አንዱ እንደ አዲስ ክልል የተዋቀረው የደቡብ ምዕራብ ኢትዮጵያ ክልል አለና በፌዴሬሽኑ ጠቅላላ ጉባኤ ድምጽ ይሰጠኝ በሚል ወይንም የድምጽ ውክልና ሊኖረኝ ይገባል የሚል ጥያቄ አቅርቧል። እሱ ጉዳይ ዛሬ በጠቅላላ ጉባኤው ይታያል። ከዛ ውጭ የአፋር ክልልም እንደዚሁ ጥያቄዎችን አቅርቧል ለፌዴሬሽኑ። እነሱን ጉዳዮች እንደዚሁ ይታያሉ ብሏል ትላንትና በጋዜጣዊ መግለጫው ላይ። ከዛ ውጭ የጸደቁ ቃለ ጉባኤዎች አሉ። አርባ ምንጭ ላይ በነበረው ጠቅላላ ጉባኤ፣ ከዛ ውጭ ግንቦት ወር ላይ እንደዚሁ በኢሲ አዳራሽ በነበረው ጠቅላላ ጉባኤ ላይ የተያዙ ቃለ ጉባኤዎችም ይጸድቃሉ ተብሎ ይጠበቃል በዛሬው ስብሰባ ላይ። ከዛ ውጭ ያው አብዛኛው ነገር ዛሬ ጠቅላላ ጉባኤው የሚወያይባቸው ጉዳዮች ናቸው። ዋናው ምርጫ የሚደረገው ነገ ነው። የፕሬዝደንታዊና የስራ አስፈጻሚ ምርጫ የሚደረገው ነገ ነው። ሶስት እጩዎች በዚህ በፕሬዝደንትነቱ በጣም በብዙዎች በጉጉት የሚጠብቁት ነው። እጩዎች ቀርበዋል። አቶ ኢሳያስ ጅራ አሁንም የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ናቸው። ከእሳቸው ውጭ መላኩ ፈንታ ከአማራ ክልል እግር ኳስ ፌዴሬሽን፣ እንደዚሁ ቶኪቻ አለማየሁ ከድሬዳዋ ለእጩነት የቀረቡ ሶስቱ ለፕሬዚዳንትነት የሚወዳደሩ ናቸው። እነዚህ ወደ 26 የሚጠጉ የስራ አስፈጻሚ አባላትም የስራ አስፈጻሚ ኮሚቴ ውስጥ ለመግባት ይወዳደራሉና ዋና የምርጫ መርሃ ግብሩ ነገ ነው የሚደረገው። ከካፍና ከፊፋ በዚህ በምርጫውን ለመታዘብ የሚወከሉ አብዛኞቹ የካፍም የፊፋም ተወካዮች ወደ አዲስ አበባ እየገቡ ነው የሚገኙት። ነገ የሚገቡ ይኖራሉ። ከካፍም ከፊፋም ለመታዘብ የሚገቡ ይኖራሉ። ግን አብዛኞቹ እየገቡ እንደሆነ በትላንቱ መግለጫ ላይ ተነስቷል። ከዛ ውጭ ወደ ዓለም አቀፉ ስፖርት ግልግል ፍርድ ቤት የደረሰ አንድ ጉዳይ ነበረ። በተለይም ያው እሳቸው ይፋ ባያደርጉትም የአቶ ገዛኝ ወልዴ ሀረሪ ክልል እግር ኳስ ፌዴሬሽንን ወክለው ተወዳድረው ነበረ። ነገር ግን ውክልናውን የሀረር እግር ኳስ ፌዴሬሽን ማንሳቱና ከምርጫው መሰረዛቸው ይታወቃል በአስመራጭ ኮሚቴውና እሳቸው ለጉዳያቸውን ወደ ካስ ይዘው ሄደው ነበር። ነገር ግን ካስ በዚህ ጉዳይ ላይ ማብራሪያ ይሰጠኝ ሲል የኢትዮጵያ እግር ኳስ ፌዴሬሽንንም ጠይቆ ነበረ እና የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ስለነበረም ነገም ስለሚደረግ ምርጫው በአስቸኳይ ደብዳቤ ጽፎ ለካስ መልስ መስጠቱን በትላንትና መግለጫ ላይ አብራርቷል ባህሩ ጥላሁን። ከዛ ውጭ የተነሳው ጉዳይ የዚህ ከጎንደር ወደ አዲስ አበባ ለምን ተዛወረ የሚለው ጥያቄ ነበረ። የአማራ እግር ኳስ ፌዴሬሽንም የሚመለከተኝ እኔን ነው፣ ለምንድን ነው እኛን ሳታናግሩ የምርጫ ቦታ የቀየራችሁት በሚል ደብዳቤ መጻፉ የሚታወስ ነውና እሱም በተመለከተም መግለጫ ሰጥቷል። ያው የጉባኤን ቦታ የመቀየር ውሳኔው የስራ አስፈጻሚ ኮሚቴ ብቻ ነው የሚሆነው እና በዚህ ጉዳይ ላይ ካፍም ፊፋም involve ወይንም መሳተፍ አይችልም እና ስራ አስፈጻሚ ከወሰነ በፈለገው ሰዓት መቀየር ይችላልና በነበረው ደህንነቱ ስላሰጋን ጎንደር ላይ መደረጉ በዛ ምክንያት ቀይረናል ብሏል እና ስለዚህ ስራ አስፈጻሚ ተወያይቶበት የወሰነው ውሳኔ ነው፣ በህጋዊ መንገድ የተወሰነ ውሳኔ ስለሆነ ምንም ነገር አያመጣብንም የሚል መግለጫ ባህሩ ጥላሁን ሰጥቷል። እነዚህ ናቸው በዋናነት በትላንቱ መርሃ ግብር ላይ በነበረው መግለጫ የተነሱት። ዛሬ እንግዲህ ነሐሴ 21 ነው ጠቅላላ ጉባኤው ይደረጋል። ነገ እንደዚሁ የፕሬዝዳንታዊና የስራ አስፈጻሚ ምርጫ ይደረጋልና በጣም በጉጉት እየተጠበቀ ነው ያለውና በቴሌቪዥናችን ጨምሮ በሚኖሩን የስፖርት ሰዓቶች ሽፋን ምንሰጠው ይሆናል።
አዎ፣ በጣም የዘንድሮ ጋል ያለ ነው።
አዎ፣ ያው የዚህ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ሲመጣ ሁሌም እንደዚህ አይነት ወከቦች ይኖራሉና አፋር ሰመራ ላይ ያኔ ከ4 ዓመት በፊት አቶ ኢሳያስ ጅራ ሲመረጥም ተመርጦ ከዛ በኋላ እንደገና ተሰርዞ በድጋሚ ተመርጦ ነው የመጡትና በጣም ውክቢያዎች ያሉት ነው የዚህ የፕሬዝዳንታዊ ምርጫ ከካፍም ከፊፋም ሰዎች አሁን ስለሚታዘቡ እርግጥ ያው ይሄ ታማኝነቱ ላይ ያን ያህል ላያጠራጥር ይችላል ተወካዮች ስለሚገኙ፣ ነገር ግን እንደዚህ አይነት ሽኩቾች ያው አይጠፉም ነበሩ ከ4 ዓመት በፊትም።
እውነት ነው፣ አስታውሳለሁ።
ለማንኛውም ያው ከነገው ምርጫ በኋላ የኢትዮጵያ እግር ኳስ ፌዴሬሽን ቀጣዩ ለ4 ዓመታት የሚመራው ፕሬዚዳንት ማን ይሆናል የሚለው የሚታወቅ ይሆናል።
ማን እንደሆነ ይታወቃል።
እሺ፣ ወደ ሌላ የሀገር ውስጥ ጉዳይ ሳመራ የኢትዮጵያ ብሔራዊ ቡድን ለዚህ ለቻን የአፍሪካ ዋንጫ ማጣሪያ የመጨረሻ ዙር ጨዋታን ከሩዋንዳ ጋር እንደሚያደርግ ይታወቃልና ከሩዋንዳ ጋር ተደልድሎ የመጀመሪያ ያው ስታዲየም ባለመኖሩ ምክንያት አሁንም ወደ ታንዛኒያ እያመራ ነው። በማክፖ ስቴዲየም የምናደርገው በታንዛኒያ ነው የምናደርገው። የመጀመሪያውን ጨዋታ ከደቡብ ሱዳን ጋር ያደረግነው ሁለቱም የደቡብ ሱዳንም ሜዳ ስላልነበራት ሁለቱም ታንዛኒያ ላይ መደረጉ ይታወሳል። ኢትዮጵያም የሜዳዋን ጨዋታ ታንዛኒያ፣ ደቡብ ሱዳንም እዛ አድርጋ የመጀመሪያው 0-0፣ ሁለተኛውን 5-0 የኢትዮጵያ ብሔራዊ ቡድን ማሸነፉ የሚታወስ ነው እና ትላንትና ደግሞ የሜዳውን ጨዋታ ነው ከሩዋንዳ ጋር ያደረገው። ይህ ጨዋታ 0-0 ተጠናቋል። ግን በዚህ ጨዋታ ላይ አሰልጣኝ ውበቱ አባተ በልምምድ ሜዳ ላይ ጉዳት አስተናግዶ ነበር ያሬድ ባየ እና በጣም ጥሩ ተከላካይ ነው። ባለፉት ጨዋታዎች በዚህ በዓለም ዋንጫ ማጣሪያ ጨዋታዎች ላይም በግብጽ ጨዋታም እንደተመለከት ነው ከዛ ጊዜ ጀምሮ ምኞት ደበበና ያሬድ ባየ ነው በስፋት እየተጣመሩ እየተመለከት ነው። አስቻለው ታመነ ከቅርብ ጊዜ ወዲህ በተለይ ወደ ፋሲል ካመራ በኋላ አሰልጣኝ ውበቱ አባተ ለዚህ ተከላካይ ስፍራ ተጫዋች እድል እየሰጡት አይደለም። በስፋት የተመለከት ነው የቅዱስ ጊዮርጊሱ ምኞት ደበበና ያሬድ ባየ ሲጣመሩ ነው። አሁን ያሬድ ባየ ከፋሲል ወደ ባህር ዳር የተዘዋወረ ተጫዋች ነውና እሱ ያሬድ ባየ ጉዳት አስተናግዶ ነበርና እሱን ተክቶ በእርግጥ አስቻለው ታመነ ተጠርቷል። ነገር ግን የተሰለፈው በአዳማ ባለፈው የውድድር ዓመት የምናስታውሰው ተጫዋች ሚሊዮን ሰለሞን ነው እና ይህ ተጫዋች ወደ መስመርም ሄዶ መጫወት ይችላል። ነገር ግን ትላንትና በመሀል ተከላካይ center back በምንለው ቦታ ከተሰልፎ ነው የተመለከትነው ከምኞት ደበበ ጋር እና አዲስ ተጫዋች ነው። በቋሚ 11 ሲገባ የመጀመሪያ ጨዋታ ነው። እርግጥ በወዳጅነት ጨዋታዎች ላይም ቋሚ አሰላለፍ ውስጥ አስገብተው ተመልክተነዋል። በሁለተኛው የዩጋንዳ ብሔራዊ ቡድን ጨዋታ በወዳጅነት በአዳማ ላይ በተደረገው ጨዋታ ተሰልፎ ተመልክተነዋል። ነገር ግን በዚህ በነጥብ ጨዋታ ሲሰለፍ የመጀመሪያው ነው በቋሚነት ሲጀምር ማለት ነውና ከምኞት ደበበ ጋር እንደ አዲስ ተጣምሯል። ከዛ ውጭ የ9 ቁጥር ተጫዋች ይዞ አልገቡም ውበቱ አባተ በትላንትናው ጨዋታ። የፊት መስመሩን ተጫዋች ለምሳሌ ስንመለከት አማኑኤል ገብረ ሚካኤል፣ ቸርነት ጉግሳና ዳዋ ሆቴሳ ናቸው። እነዚህ ተጫዋቾች ከመስመር እየተነሱ የሚያጠቁ አይነት የአጥቂ ስፍራ ተጫዋቾች ናቸው እንጂ typical በጣም true number 9 የምንለው ትክክለኛ 9 ቁጥር ተጫዋች በትላንትናው ጨዋታ ላይ በኢትዮጵያ ብሔራዊ ቡድን በኩል አልነበረም። ተጫዋቾች ነበሯቸው። ያው በኢትዮጵያ ብሔራዊ ቡድን በኩል ባለፉት ዓመታትም የምናነሳው አሁንም በደንብ የምናነሳው አቡበክር ናስር ነው ትክክለኛ 9 ቁጥር ተጫዋች። እሱ ደግሞ ያው በማሜሎዲ ሰንዳውንስ ስለሚጫወት እነዚህ ደግሞ በሀገር ውስጥ የሚጫወቱ ተጫዋቾች ብቻ የሚካፈሉበት የአፍሪካ ዋንጫ ስለሆነ እሱ አልነበረም። ግን ትክክለኛ 9 ቁጥር ተጫዋቾች ነበሯቸው። ለምሳሌ የሲዳማ ቡናው ይገዙ ቦጋለ አለ። ከሐዋሳ ከተማ ወደ ኢትዮጵያ ቡና ያመራው ብሩክ በየነ ሌላው የ9 ቁጥር ተጫዋች ነው። እነዚህንም ተጫዋቾች መጠቀም ይችላል። ነገር ግን በመጀመሪያ አሰላለፍ ጨዋታውን ሲጀምር ያስገባው የመስመር ተጫዋቾች ናቸው ሶስቱም እና በኢትዮጵያ ብሔራዊ ቡድን ጥቂት የግብ ዕድሎችን በጨዋታው መፍጠር ችሏል። ነገር ግን ያን ያህል ተጽዕኖ አድርጎ የሜዳው ጨዋታ ስለሆነ አሁን ቀጣይ ሩዋንዳ በሜዳዋ ነው የምትጫወተው። ምክንያቱም እሷም ስታዲየም ተቀጥታ ነበር ሩዋንዳ። ነገር ግን በአጭር ጊዜ አጠናቀው አድርሰውት ሩዋንዳ ላይ ነው ጨዋታው የሚደረገው የመልሱ ጨዋታ። ስለዚህ ወደ ሩዋንዳ የምንጓዘው ሊከብድ ይችላል። ምክንያቱም አንደኛ በሩዋንዳ ሜዳ ነው፣ ሁለተኛ የደጋፊ ተጽዕኖ ስላለ ሁለተኛው ጨዋታ ስለሚከብድ ይህንን ጨዋታ ቢያንስ ማሸነፍ ነበረባቸው የአሰልጣኝ ውበቱ አባተ ቡድን። ነገር ግን በትላንቱ ጨዋታ 0-0 ተጠናቋል። ስለዚህ የሩዋንዳው ጨዋታ ነው የሚወስነው በአልጄሪያ በሚደረገው የካፍ የቻን የአፍሪካ ዋንጫ የሚሳተፈውን ቡድን ለመወሰን በሩዋንዳ የሚደረገው ሁለተኛው የመልስ ጨዋታ ይጠበቃል። ስለዚህ ባሉት በነሐሴ 29 ነው ጨዋታው የሚደረገው። ስለዚህ ወደ 9 ቀናት ገደማ ወይም ወደ 8 ቀናት ገደማ ይቀራሉና በእነዚህ ቀናት ጠንካራ ልምምድ አድርጎ ብሔራዊ ቡድኑ የመልሱን ጨዋታ ያደርጋል። ስለዚህ የኢትዮጵያ ብሔራዊ ቡድን 0-0 ያጠናቀቀበትን ውጤት ለመግለጽ ያህል ነው። ከትላንትና የተደረጉ ጨዋታዎች አሉ። በአንዳንድ ሊጎች በጣሊያን ሴሪኤ በጣም ሲጠበቅ የነበረው የላዚዮና የኢንተር ሚላን ጨዋታ በማውሪዚዮ ሳሪው ላዚዮ 3-1 አሸናፊነት ተጠናቋል። በጣም ሲጠበቅ የነበረ ጨዋታ ነው። ላዚዮ የሮም ከተማ ሲሆን የሚላኑ ተወካይ ደግሞ ኢንተር ያው ትልቅ ቡድን ነው። በሁለቱም ትልቅ ቡድን ያላቸው ክለቦች ናቸው በጣሊያን ስኩዲቶ ወይም በጣሊያን ሴሪኤ እና ትላንትና ላዚዮ 3-1 በሆነ ውጤት ኢንተር ሚላንን አሸንፏል። ያው የሲሞኒ ኢንዛጊ ኢንተር ሚላን በጣም ጠንካራ ቡድን እንደሆነ ይታወቃል እና ትላንትና ግን በላዚዮ 3-1 መሸነፉ በጣም ያነጋግር ነበር። ትላንትና በተለይ ላዚዮ በመልሶ ማጥቃት የሚያደርጓቸውንና በጣም ፈጣን ሩጫዎች የኢንተር ሚላን ተከላካዮች የሚተዋቸውን ክፍት ቦታዎች በመጠቀም ነበር ግቦቹን ሲያስቆጥሩ የነበሩት እና ትላንትና አሌግሪ ላይ፣ ሲሞኔ ኢንዛጊ ላይ ማውሪዚዮ ሳሪ ብልጫ ወስደው ወጥተዋል ማለት ይቻላል። ለላዚዮ ግቦቹን ፊሊፔ አንደርሰን ነው የመጀመሪያውን ግብ ማስቆጠር የቻለው በ40ኛው ደቂቃ። ይህ ተጫዋች እንደምናስታውሰው በዌስትሃም በጣም ጥሩ ፈጣሪ አማካይ የነበረ ተጫዋች እንደሆነ ይታወሳል። ብራዚላዊ ተጫዋች እርግጥ አስቀድሞም ላዚዮ ነበር። ከዛ በኋላ ነው ወደ ዌስትሃም መጥቶ ከዛ ከዌስትሃም ወደ ፖርቶ ሄዷል በውሰት ጭምር። ከዛ ከፖርቶ ተመልሶ ወደ ላዚዮ አምርቶ ነው አሁን በላዚዮ ጥሩ ጊዜ እያሳለፈ የሚገኘው በማውሪዚዮ ሳሪ ቡድን ስር እና ይህ ብራዚላዊ ተጫዋች የመጀመሪያውን ጎል አስቆጠረ ለላዚዮ። ከዛ በኋላ የሉዊዝ አልቤርቶ ሁለተኛው ግብ አስቆጠረ። የስፔናዊ ተጫዋች በ2013 አካባቢ በሊቨርፑል የምናስታውሰው ተጫዋች ነው ሉዊዝ አልቤርቶ እና እሱ በሁለተኛው ጎል አስቆጥሮ እርግጥ 1-1 መሆን ችለው ነበር። ላውታሮ ማርቲኔዝ ከረፍት በኋላ 51ኛው ደቂቃ ላይ አስቆጥሮ ጨዋታው 1 አቻ ሆኖ ነበር። ከዛ በኋላ ነው ሉዊዝ አልቤርቶ አስቆጥሮ 2-1 ሆኖ ከዛ የመጨረሻውን ጎል ፔድሮ የቀድሞ የባርሴሎና የቼልሲ ስኬታማ ተጫዋች አሁን 35 ዓመቱ ላይ ይገኛል እና በ35 ዓመቱ ትላንትና ሶስተኛውን ጎል ለላዚዮ አስቆጥሮ ላዚዮ 3-1 አሸንፏል። በፔድሮ ግን በጣሊያን ከሄደ በኋላ ለሮማም ለላዚዮም ተጫውቷል እና ሮማና ላዚዮ ደግሞ በጣሊያን እንዴት ያሉ ባላንጣ ቡድኖች እንደሆኑ የሚታወቅ ነው። በጣም ተቀናቃኝ ክለቦች ናቸው እና በሁለቱም ክለቦች መጫወት የቻለ ተጫዋች ነው። በቼልሲ መጥቶ እናስታውሰዋለን በእንግሊዝ ፕሪሚየር ሊግ እና ትላንትና ለማውሪዚዮ ሳሪ ቡድን ሶስተኛውን ጎል አስቆጥሮ 3-1 ተጠናቋል። ሞንዛ ከኡዲኔዜ ያደረጉት ጨዋታ በኡዲኔዜ 2-1 አሸናፊነት ተጠናቋል። ለኡዲኔዜ በዚህ ክረምት በዝውውር መስኮቱ ወደ ቶተናም ያመራው የ19 ዓመት የ left back የግራ መስመር ተጫዋች ኡድጄ ዴስቲኒ ኡድጄ ግብ አስቆጥሯል። ገና 19 ዓመቱ ነው። በቶተናም ተጫዋቹን ገዝቶታል። ነገር ግን በውሰት እዛው ኡዲኔዜ እንዲቆይ አድርጎታልና እዛው በጣሊያን እንዲቆይ ሆኗል። ግን ትላንትና ለኡዲኔዜ ግብ አስቆጥሮ ቶተናም እንዴት ጥሩ ፈራሚ እንዳገኘ ያሳየ እንቅስቃሴ አድርጓል። ትላንትና በሴሪኤው በነበረ ጨዋታ። ከሴሪኤ ውጭ የስፔን ላሊጋ ጨዋታዎችም ነበሩ። በጂሮና ከሴልታ ቪጎ ባደረጉት ጨዋታ ሴልታ ቪጎ 1-0 ከሜዳ ውጭ አሸንፏል። ሪያል ቤቲስ ከኦሳሱና ጥሩ አጀማመር ያደረጉ ሁለቱ የላሊጋ ቡድኖች ነበሩ። በጣም ሲጠበቅ የነበረም ጨዋታ ነበር። ግን ሪያል ቤቲስ ኦሳሱናን 1-0 አሸንፏል። በፈረንሳይ ሊግ አንድ ጨዋታ ነበረ። አጃሺዮ በሜዳው በሊል 3-1 ተሸንፏል። በጀርመን ቡንደስሊጋ ፍራይቡርግ ከቦሄም ያደረጉ ጨዋታ በፍራይቡርግ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። እነዚህ ነበሩ ትላንትና በአውሮፓ የተደረጉ ጨዋታዎች። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ከእንግሊዝ ፕሪሚየር ሊግ እንጀምር። ሳውዝሃምፕተን ከማንቸስተር ዩናይትድ 8:30 ቀን ላይ በሴንት ሜሪ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ካሲሜሮ በውድ ዋጋ ማንቸስተር በ60 ሚሊዮን ፓውንድ ከሪያል ማድሪድ ማንቸስተር ዩናይትድ መቀላቀሉ ይታወሳል። ካሲሜሮ እና የስራ ፍቃዱን አግኝቷል ተብሏል ተጫዋቹ እና ምናልባት በዛሬው ጨዋታ ላይ ቴንሃግ ሊጠቀሙት የሚችሉበት እድል አለ ተብሏል። የስራ ፍቃዱ ሊቆይ ይችላል የሚሉ መረጃዎች ሲወጡ ነበር። ነገር ግን በፍጥነት አልቆለት ለዛሬው ጨዋታ ደርሷል። ነገር ግን ቴንሃግ ይጠቀሙት አይጠቀሙት የአሰልጣኝ ውሳኔ ነው የሚሆነው። አንቶኒ ማርሻል አሁንም ከጉዳቱ ጉዳይ በጣም አጠራጣሪ ሆኗል እና በዛሬው ጨዋታ ላይሰለፍ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ከዛ ውጭ ቪክተር ሊንደሎፍ አሁንም በጉዳት በማንቸስተር ዩናይትድ በኩል አይኖርም። ሳውዝሃምፕተን በማንቸስተር ዩናይትድን ባለፉት 12 የፕሪሚየር ሊግ ጨዋታ ማሸነፍ አልቻለም። 7 አቻ ወጥተው 5 ጨዋታዎች እንደዚሁ ተሸንፈዋል እና በጣም መጥፎ ሪከርድ ነው ያለው ሳውዝሃምፕተን ካለፉት ከዩናይትድ ጋር ባደረጉት ጨዋታ። ከዛ ውጭ ሳውዝሃምፕተን በዩናይትድ የተቆጠሩበት ጎሎች 100 ሊደርሱ 2 ግቦች ብቻ ነው የሚቀሩት። ዛሬ ማንቸስተር ዩናይትድ 2 ግቦችን ካስቆጠረ ሳውዝሃምፕተን ላይ ያስቆጠራቸውን ግቦች 100 ያደርሳል ማለት ነው። ከዛ ውጭ ሳውዝሃምፕተን ያው ጥሩ ሪከርድ የለውም ከዩናይትድ ጋር በሚደረጉ ጨዋታዎች። በሜዳው ባለፉት 7 ጨዋታ 5 ጨዋታዎችን ተሸንፏል። አንድ ጨዋታ አቻ ወጥቶ አንድ ጨዋታ ነው ያሸነፈውና ይህ ጥሩ ሪከርድ አይደለም ለራልፍ ሀሰንሁትል ቡድን። ከሰባቱ ጨዋታ እንደዚሁ በአርሰናል ብቻ ነው 1-0 ያሸነፈው እንጂ ከዛ ውጭ ሁለትና ከዛ በላይ ግቦች የተቆጠሩበት ያለው ሳውዝሃምፕተንና በጣም በርካታ ግቦችን የሚያስተናግድ ተጫዋች ነው። ከዛ ውጭ ግን ጄምስ ዋርድ ፕራውስ ለቡድኑ እንደ መልካም የሚነሳ ተጫዋች ነው። ባለፉት 25 ጨዋታዎች 9 ግቦችንና 6 ለግብ የሆኑ ኳሶችን አመቻችቶ አቀብሏል። ጄምስ ዋርድ ፕራውስ በቅርብም ለጋሪ ሳውዝ ጌት ቡድን ለእንግሊዝ ብሔራዊ ቡድን የተጠራ ተጫዋች ነው ጀምስ ዋርድ ፕራውስ። በተለይ የቆሙ ኳሶች ላይ በእንግሊዝ የሚስተካከለው ተጫዋች የለም። በጣም ጥሩ ቅጣት ምት መቺ ነው ጀምስ ዋርድ ፕራውስ እና ባለፉት 25 ጨዋታዎች 9 ግቦችን እና 6 ለግብ የግብ የሆኑ ኳሶች አመቻችቶ አቀብሏል። በ2023 በሴንቲ ሜሪ ግን ይህ ተጫዋች ግብ አላስቆጠረም። 2022 ከገባ ማለት ነው። ከሜዳ ውጭ ግብ አስቆጠረ ይሆናል፣ ግን ሴንቲ ሜሪ በራሳቸው ሜዳ ላይ በተደረጉ ጨዋታዎች ላይ ግብ አላስቆጠረም። በሊጉ ሳውዛምፕተን ካስቆጠራቸው አምስት ግቦች ሶስቱን ያስቆጠሩት ተቀይሮ የገቡ ተጫዋቾች ናቸው ተብሏል። ባለፈውም በቼ አዳምስ ተቀይሮ ገብቶ ከሌስተር ጋር በነበረው ጨዋታ ሁለት ግቦችን አስቆጥሮ 2-1 ማሸነፍ የሚታወስ ነውና ተቀይሮ የሚገቡ ተጫዋቾች ናቸው እንጂ ራልፍ ሀሰንሁትል ቋሚ አድርገው የሚያስገቧቸው ተጫዋቾች ግብ አያስቆጥሩም ተብሏል። ማንቸስተር ዩናይትድ ዛሬ ግን ካሸነፈ ከየካቲት ወር በኋላ ለመጀመሪያ ጊዜ የፕሪሚየር ሊግ ጨዋታ በተከታታይ ያሸንፋል ማለት ነው። ባለፈው ሊቨርፑልን ሳይጠበቅ እንዳሸነፈ ይታወሳል። በእንደዛ አይነት ቀውስ ውስጥ ሆኖ እና ዛሬ ደግሞ ከደገመ ካሸነፈ ከየካቲት በኋላ ሁለተኛ ተከታታይ ጨዋታዎች ያሸንፋልና እንዴት ዩናይትድ በጣም የቀውስ ጊዜ እንዳሳለፈ የሚያሳይ አይነት ሪከርድ ነው። እንደዚህ ተከታታይ ጨዋታዎችን ለማሸነፍ የተቸገረ ቡድን ሆኗል። እንደዛ በሰር አሌክስ ፈርጉሰን ብዙ ተአምራቶችን ያሳየን ቡድን እና ዩናይትድ እስካሁን ከሜዳ ውጭ ደግሞ ሰባት ጨዋታ ተሸንፏል ተብሏል። ዛሬም ሴንት ሜሪ ላይ ነው የሚደረገውና አሁን ሰባት ጨዋታ ከሜዳ ውጭ ተሸንፏል። የዛሬውም ጨዋታ ከሜዳ ውጭ ነው እና 10 ጨዋታዎችን ዩናይትድ ምናልባት ከተሸነፈ ከ1936 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ ይሆናል። በጣም ይህ መጥፎ ሪከርድ ነው። የብዙ ዓመታት ታሪክ ያለው ሪከርድ ነው። ሌሎች ጨዋታዎችም ዛሬ በእንግሊዝ ፕሪሚየር ሊግ ይደረጋል። ብሬንትፎርድ ከኤቨርተን የሚያደርጉት ጨዋታ 11 ሰዓት ላይ ቀን ይደረጋል። በጌትሽ ኮሚኒቲ ስታዲየም ብሬንትፎርድ ላይ የሚደረግ ጨዋታ ነው። ብራይተን ከሊድስ የሚያደርጉት ጨዋታ በጣም ጥሩ እግር ኳስ ይታይበታል ተብሎ የሚጠበቅ ጨዋታ ነው። ሁለቱም ጥሩ አጀማመር ነው ያደረጉት በፕሪሚየር ሊጉ። የግራም ፖተሩ ብራይተንም ሆነ ብራይተን በመክፈቻው ጨዋታ ማንቸስተር ዩናይትድን እንዳሸነፈ እናስታውሳለን። እንደዚሁ ሊድስም ጥሩ አጀማመር አድርጓል። እንደውም ባለፈው ቼልሲን 3-0 ያሸነፈበት ጨዋታ በጣም መነጋገሪያ ነበረ። የጄሲ ማርሽ ቡድን በጣም ጥሩ ተጫዋቾችን አስፈርሟል። እንደ ታይለር አዳምስ እና ብሩን ድራምሰን ያሉ አሜሪካውያን ጥሩ ጥሩ ተጫዋቾችን በዚህ በክረምት የዝውውር መስኮት አስፈርሟል። እንደ ራፊና ያሉ በጣም ወሳኝ የቡድኑ ተጫዋቾች ቢያጣም ግን አሁንም አስፈሪ ቡድን እንደሆነ እያሳየ ነው የሚገኘው ሊድስ እና ሁለቱም ክፍት የሆነ እግር ኳስ የሚጫወቱ አሰልጣኞች ያሏቸው ቡድኖች ናቸው ዛሬ የሚገናኙት። በአሜክስ ስቴዲየም የሚደረግ ጨዋታ ነው እና ጄሲ ማርሽና ግራም ፖተር የሚያደርጉ ጨዋታ በጣም ይጠበቃል። 11 ሰዓት ላይ ቼልሲ ከሌስተር ሲቲ ቀን 11 ሰዓት ላይ ይጠበቃል ይህ ጨዋታ። በዚህ ጨዋታ ኮቫቺች ያው ከጉዳቱ አገግሟል ተብሏል። ነገር ግን በዛሬው ጨዋታ ይሰለፍ አይሰለፍ እስካሁን ድረስ አልተወሰነም። ነገር ግን ኮቫቺች ከጉዳት አገግሟል ተብሏል። ከሌስተር ሲቲ ጋር የሚደረገው ጨዋታ 11 ሰዓት ይደረጋል። የፎፋና ጉዳይ በዛሬው ጨዋታ በሁለቱ ክለቦች የሚያገናኛቸው አንዱ ዊስሊ ፎፋና ነውና እንደው የእሱን ጉዳይ ወደ በኋላ እናነሷለን። ከዛ ውጭ ማዲሰን በሌስተር በኩል ተሰልፎ አይጫወትም ተብሏል። የዛሬው ጨዋታ ሊያመልጠው ይችላል። ከሌስተር ከሜዳ ውጭ ባለፉት 10 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ ነው። ዛሬም ወደ ስታምፎርድ ብሪጅ ተጉዞ ነው ጨዋታውን የሚያደርገውና በጣም መጥፎ ሪከርድ ነው ለብሬንዳን ሮጀርስ ቡድን። አራት አቻ ወጥቶ አምስት ጨዋታዎችን ተሸንፏል። ካለፉት 10 ጨዋታ አንድ ብቻ ነው ማሸነፍ የቻለው። ቼልሲዎች በሜዳቸው ቀበሮቹን ሌስተሮችን አስተናግደው ካለፉት ሰባት የሊግ ጨዋታ በአምስቱ ነጥብ ጥለዋልና ለቶማስ ቱኸል ቡድንም እንደዚህ ያለ ሪከርድ ጥሩ ሪከርድ አይመስልም እና ቼልሲ ዛሬ ከተሸነፈ በቶማስ ቱኸል ስር በተከታታይ ለመጀመሪያ ጊዜ ሊሸነፍ ይችላል። ቶማስ ቱኸል ቡድኑን ከያዘው በኋላ በተከታታይ ተሸንፎ አያውቅም። ቡድኑ ባለፈው በሊድስ ተሸንፏል። ዛሬ ከተሸነፈ በቶማስ ቱኸል ስር ለመጀመሪያ ጊዜ ይሆናል እና በሜዳቸው ቼልሲዎች ባለፉት 15 የሜዳቸው ጨዋታ ያሸነፉት አምስት ብቻ ነውና በስታምፎርድ ብሪጅ ባለፉት 15 ጨዋታዎች እንደዚሁ ጥሩ ሪከርድ የላቸውም። 8 አቻ ወጥተው ሁለት ሽንፈት አስተናግዷል። ቼልሲ ከዛ ውጭ የመጨረሻ 9 የሊግ ጎሎች የተቆጠሩት በ9 የተለያዩ ተጫዋቾች ነው እና ይህ ለአንድ አሰልጣኝ ጥሩ ነው። 9 የተለያዩ ተጫዋቾች ሲያስቆጥሩልህ ቡድን እንደ ቡድን እንደሚሰራ የሚያሳይ ነው። ነገር ግን አሁንም ይህ ቁጥር የሚያሳየው ትክክለኛ የ9 ቁጥር ተጫዋች ቼልሲ እንዳጣ ነው። የ9 ቁጥር ተጫዋች ቢኖረው ኖሮ በርከት ያሉ ግቦችን አንድ ተጫዋች ሊያስቆጥር ይችላል። ቡድኑ ያው እንደምናስታውሰው ሮሜሉ ሉካኩን አጥቷል። ቲሞ ቨርነርም ወደ ቀድሞ ክለቡ ወደ ላይፕዚግ ተመልሷል። እንደ ስተርሊንግ ያሉ ተጫዋቾችን አምጥቷል ቶማስ ቱኸል። ነገር ግን አሁንም ትክክለኛ የ9 ቁጥር ተጫዋች ማስፈረም ይጠበቅበታል። አሁንም ከኦባማያንግ ጋር ስሙ በስፋት እየተነሳ ይገኛል።
ኦባሜያንግ እርግጥ ከ9 ቁጥር በተጨማሪ ከመስመር እየተነሳም የሚጫወት የአጥቂ ስፍራ ተጫዋች እንደሆነ በተደጋጋሚ አይተነዋል። በባርሴሎናም፣ በአርሰናልም፣ በዶርትሙንድም ያየነው ተጫዋች ነው እና ከእሱ ጋር ያላቸው ግንኙነት አሁንም በስፋት እንደቀጠለ ነው። ወሬዎቹ ኦባሜያንግ ወደ ስታምፎርድ ብሪጅ ሊመጣ ይችላል እየተባለ ነው የሚገኘው እና 9 የሊግ ጎሎች ያለፉት በቼልሲ ግን 9 የተለያዩ ተጫዋቾች ማስቆጠራቸው እንደ ቡድን ለመስራት ጥሩ አጋጣሚ ይመስላል። ወደ ሌሎች ጉዳዮች እናምናል። ሊቨርፑል ከበርንማውዝ የሚያደርጉት ጨዋታ እንደዚሁ 11 ሰዓት በፕሪሚየር ሊጉ ሌላ የሚደረግ ጨዋታ ነው። ሊቨርፑል በጣም አስቸጋሪ ጊዜ እያሳለፈ ነው የሚገኘው። ካለፉት ሶስት ጨዋታዎች ያገኘው 2 ነጥብ ብቻ ነው። አሁንም 16ኛ ደረጃ ላይ ይገኛል እና ባለፉት 5 ዓመታት በጣም ጠንካራ የነበረ ቡድን ነው ሊቨርፑል። ነገር ግን አሁን ያለፉት የመክፈቻ ጨዋታዎች በጣም ለአሰልጣኝ የርገን ክሎፕ ጥሩ አይደሉም። በዛሬው ጨዋታም ቲያጎ አልካንትራ፣ ዲያጎ ዦታ፣ ናቢ ኬታ፣ ሻምበርሊን፣ ኬልሄር፣ ኢብራሂም ኮናቴ እንደዚህ የመሳሰሉ ተጫዋቾች የሉም። እነ ጆኤል ማቲፕ እና ከርቲስ ጆንስ ከጉዳታቸው እያገገሙ ነው የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። ነገር ግን በዛሬው ጨዋታ አይኖሩም እና ሊቨርፑል የጉዳት በጣም ቡድኑን ለቀውስ እየዳረገው ነው። ባለፈውም ቲያጎ አልካንትራ ከተጎዳ በኋላ የአማካይ ክፍሉ እንዴት ተፈትኖ እንደነበር አስተውለናል። ባለፈው በዩናይትድም ጨዋታ አማካይ ክፍሉ በጣም ተረብሾ እንደውም ካርቫሎ ከገቡ በኋላ የተስተካከለ የአጥቂ አማካይም የአማካይ ስፍራም የተስተካከለ ሆኖ ተመልክተናል እንጂ በጣም በዩናይትድም ጨዋታ ተቸግሮ የሊቨርፑል የአማካይ ስፍራ ተመልክተናል። ከዛ ውጭ የጆይ ጎሜዝ እና የቨርጂል ቫንዳይክ ጥምረት ባለፉት ዓመታት በፕሪሚየር ሊጉ በጣም ጥሩ ጥምረት ከሚባሉት መካከል ነው። ነገር ግን ባለፈው በጣም ተቸግሮ ተመልክተናል። ሁለቱ ተጫዋቾች ለመግባባት ከቅርብ ጊዜ ወዲህ ባሉት መጣመሮች የጆኤል ማቲፕ እና የቨርጂል ቫንዳይክ ጥምረት ይሻላል እንጂ የጆይ ጎሜዝ እና የቨርጂል ቫንዳይክ ጥምረት ባለፈውም በጣም ችግር ውስጥ እንደነበረ ተመልክተናል። እና የአማካይ ስፍራ ተጫዋች አሁንም የርገን ክሎፕ ያስፈርማሉ ወይ በሚል በተደጋጋሚ የቡድኑ ደጋፊዎች ጥያቄ ነው። ነገር ግን አሁንም የየርገን ክሎፕ ለማስፈረም ፍላጎት ያላቸው አይመስልም። ትናንትና በነበረው press conference ላይ የተጫዋቾች ዋጋ አሁን ላይ ገበያው ላይ በጣም ውድ ነው እና ደግሞ በጣም ይሄ የምትፈልገውን አይነት ተጫዋች ገበያው ላይ አታገኝም። ስለዚህ እስካሁን ገበያው ላይ ለሊቨርፑል የሚሆን አይነት ተጫዋች አላገኘውም በምፈልገው ዋጋ የሚል አስተያየት ሰጥቷል። እና አሁንም እርግጥ ናቢ ኬታ በቅርቡ ይመለሳል የሚል መረጃ እየወጣ ነው የሚገኘው። የእሱ መመለስ ለአማካይ ክፍሉ አንድ እፎይታ ሊሆን ይችላል። ነገር ግን አሁንም የሊቨርፑል የአማካይ ስፍራ ተጫዋች ተጨማሪ ተጫዋች እንደሚያስፈልገው እያየን ነው የምንገኘውና የርገን ክሎፕ በቀጣይ ያስፈርማሉ አያስፈርሙም የሚለው ይጠበቃል። ሊቨርፑል ግን ዛሬ ከበርንማውዝ ጋር ነው የሚጫወተውና ያለፉትን ስድስት ጨዋታዎች ከበርንማውዝ ጋር ያሉትን ጨዋታዎች በአጠቃላይ ብንደምራቸው 19-1 ነው ያሸነፈውና በጣም ሰፊ የግብ ልዩነት እያስቆጠረ ነው ሊቨርፑል ከበርንማውዝ ጋር ያደረጋቸውን ጨዋታዎች የሚያሸንፈው። በርንማውዝ በአንፊልድ ሊቨርፑልን አንድ ጊዜ ማሸነፍ አያውቅም። እስካሁን በታሪኩ አንድ አቻ ብቻ ተለያይቷል። ከዛ ውጭ ሰባት ጨዋታዎችን ሽንፈት ነው ያደረገውና 17 ግንኙነት አድርገው በአጠቃላይ አንድ ድል አላቸው። እሱም ከሜዳቸው ውጭ ነው እና ግን በአንፊልድ ደግሞ ምንም አሸንፎ አያውቅም በርንማውዝ። ሊቨርፑል ባለፉት ካደረጋቸው 33 የፕሪሚየር ሊግ ጨዋታ የተሸነፈው አንዱን ብቻ ነው በአጠቃላይ ማለት ነው። ማለት እንደ አዲስ ካደጉ ቡድኖች ጋር፣ አሁን በርንማውዝ ከሻምፒዮንሺፕ የመጣ ቡድን ነው። እንደ አዲስ ካደጉ ቡድኖች ጋር ካለፉት 33 የፕሪሚየር ሊግ ጨዋታ የተሸነፈው ሊቨርፑል አንድ ብቻ ነው። እሱም 2001 ላይ በስኮት ፓርከሩ በፉልሃም እንደተሸነፈ እናስታውሳለን። አሁን ስኮት ፓርከር ከፉልሃም ለቆ የበርንማውዝ አሰልጣኝ እንደሆነ ይታወሳል እና ያኔ የእሱ ቡድን ነበር ያሸነፈው። ፉልሃም ደግሞ አሁን በማርኮ ሲልቫ እንደሚመራ ይታወቃል። ነጥብ አስጥሎታል በመክፈቻው ጨዋታ እና የስኮት ፓርከር ያኔ በፉልሃም ስላሸነፈው ዛሬም ፈተና ሊሆን ይችላል ምናልባት እንጂ ከበርንማውዝ ጋር ባላቸው ሪከርድ በጣም የተሻለ ነው ሊቨርፑል። ምናልባት ከ2012 በኋላ የዛሬውን ጨዋታ ከተሸነፈ ከባድ ነው ይህን ጨዋታ በርንማውዝ ያሸንፋል ብሎ መገመት። ግን ከተሸነፈ ሊቨርፑል አራት የመክፈቻ ጨዋታዎችን ከ2012 በኋላ የተሸነፈ ቡድን ይሆናል። 2012 ላይ በብሬንዳን ሮጀርስ ስር ነበር እንደዚህ አይነት አራት ጨዋታዎችን መጥፎ ሪከርድ ለሊቨርፑል የነበረው። ከዛ ውጭ ክሎፕ ባለፉት ሰባት ፕሪሚየር ሊግ ጨዋታዎች ግብ የሚቆጠርባቸው ቀድሞ ነው እና ይህ መጥፎ ነገር ነው ለአሰልጣኝ የርገን ክሎፕ። ቀድሞ ግብ ይቆጠርባቸዋል፣ ግን እርግጥ በርካታ ጨዋታዎችን አሸንፈዋል። ነገር ግን 7 የፕሪሚየር ሊግ ጨዋታ ላይ ቀድሞ ግብ እየተቆጠረበት ተመልሰህ ከኋላ ተነስተህ ማሸነፍ ደግሞ በጣም ከባድ ነው፣ ከፍተኛ intensity በሚጠይቅ የፕሪሚየር ሊግ ውድድርና ይህ ለየርገን ክሎፕ ሌላው እንደ ስጋት የሚነሳ ጉዳይ ነው። ሳላ 8 ግቦችን በርንማውዝ ላይ አስቆጥሯል በ6 የፕሪሚየር ሊግ ጨዋታ እና በርንማውዝ ላይ ጥሩ ሪከርድ ያለው ተጫዋች ነው። ግን ሳላ የምንጊዜም የሊቨርፑል ከፍተኛ ግብ አስቆጣሪ ሆኖ ከስቲቨን ጄራርድ ለመላቅ አንድ ጎል ብቻ ይቀረዋል ተብሏል እና በጋራ ሁለቱ ተጫዋቾች ወደ 120 የሚጠጋ ግብ አላቸው። ግን ከሳላ ለመብለጥ አንድ ግብ ብቻ፣ ሳላ ከጄራርድ ለመብለጥ አንድ ግብ ብቻ ይቀረዋል ተብሏል። ሌሎች የሚደረጉ ጨዋታዎችን ስንመለከት ማንቸስተር ሲቲ ከክሪስታል ፓላስ ቀን 11 ሰዓት ላይ የሚደረግ ሌላ ጨዋታ ነው። ይህ ጨዋታ በጣም ተጠባቂ ነው። ማንቸስተር ሲቲ ምንም እንኳን ጠንካራ ቢሆን በጣም ከሚፈትናቸው ቡድኖች መካከል አንዱ ክሪስታል ፓላስ ነው። ባለፈው የውድድር ዓመት እንደምናስታውሰው 2-0 አሸንፎታል። በኢቲሃድና በዛሃና ኮነር ጋላገር ባስቆጠሯቸው ግቦች 2-0 አሸንፎታል። የሰለረስት ፓርኩ ጨዋታ ደግሞ 0-0 እንደተጠናቀቀ ይታወሳል እና ሲቲ ባለፈው የውድድር ዓመት ጎል ማስቆጠር ያልቻለው ብቸኛው ክለብ ክሪስታል ፓላስ ነው እና በጣም ፈታኝ ቡድን ነው። ፓትሪክ ቪዬራ ደግሞ አጀማመሩ እርግጥ በአርሰናል ቢሸነፉም ግን ባለፈውም አሸንፈዋል። በጣም ጥሩ ደረጃ ላይ ይገኛል። አሁን 9ኛ ደረጃ ላይ ነው የሚገኘውና ለትልልቅ ቡድኖች ፈተና ከሆኑ ክለቦች መካከል አንዱ የዚህ የምስራቅ ለንደኑ ክለብ ክሪስታል ፓላስ እንደሆነ ይታወቃል። በማንቸስተር ሲቲ ላይ ባለው ጥሩ ሪከርድ ምክንያት ዛሬም ለሲቲ ፈተና ሊሆን ይችላልና እና ደግሞ ፓላስ ጋርዲዮላን ሁለት ጊዜ አሸንፎታል እና ሶስተኛ ጋርዲዮላን ሶስት ጊዜ ያሸነፈ ከዩናይትድ ቀጥሎ ክለብ ሊሆን ይችላል። ዩናይትድ ነው እስካሁን የጋርዲዮላን ቡድን ሶስት ጨዋታዎች ማሸነፍ የቻለው እና ፓላስ ካሸነፈ በጣም አስደናቂ ነገር ነው የሚሆነው ሶስት ጨዋታዎችን የፔፕ ጋርዲዮላን ቡድን። ከዛ ውጭ ግን ደብሮይነ የዘንድሮ የውድድር ዓመት አጀማመሩን በጣም አስደናቂ ነው። የሚሰጣቸው through pass ኦች በጣም የሚደንቁ ናቸው። በባለፉት ጨዋታዎችም እንደተመለከትነውና በአራት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ assist አድርጓል። ተጫዋቹ ለጎል የሆኑ ጎል የሆኑ ኳሶች ላይ አቀብሏል እና ዛሬ ለጎል አመቻችቶ ካቀበለ አምስት ይሆናልና የመጀመሪያው የማንቸስተር ሲቲ ተጫዋች ይሆናል። በዚህ ረገድ ደብሮይነ ሪከርድ ለመያዝና በጣም ጥሩ የውድድር ዓመት ጅማሮ ነው ያደረገው። አስደናቂ ቤልጅየማዊ ተጫዋች እንደሆነ ይታወቃል ደብሮይነ። ሌሎች ጨዋታዎችን ስንመለከት አርሰናል ከፉልሃም ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። አርሰናል በሜዳው በፉልሃም ተሸንፎ አያውቅም እስካሁን 30 ያህል ጊዜ በተለያዩ ውድድሮች ግጥሚያ አድርገው ፉልሃም አንድም ጊዜ አርሰናልን በሜዳው አሸንፎት አያውቅም። ግን የዘንድሮ አጀማመሩ የማርኮ ሲልቫ ቡድን ትንሽ የሚያስፈራ አይነት ቡድን ነው። ሊቨርፑልን ነጥብ አስጥሏል። ጥሩ እግር ኳስ የሚጫወት ቡድን እንደሆነ ባለፉት ጨዋታዎች ተመልክተነዋል ፉልሃምን። አርሰናልም ደግሞ በፕሪሚየር ሊጉ ከሁሉም የተሻለ ቡድን ነው። 100% የማሸነፍ ሪከርድ ያለው ቡድን ነው። 9 ነጥቦችን በመያዝ ፕሪሚየር ሊጉን እየመራ ያለ ቡድን ነው እና ለፉልሃምን በቀላሉ ያሸንፋል ተብሎ ቅድመ ግምት አግኝቷል፣ ሰፊ ግምት አግኝቷል አርሰናል። ነገር ግን ባላቸው ሪከርድ ያው በሜዳው ተሸንፎ አያውቅም በፉልሃም። ከዛ ውጭ በ2010 በኒውካስል 1-0 ከተሸነፈ በኋላ በአዲስ ከሻምፒዮንሺፕ በመጣ ቡድን ተሸንፎ አያውቅም አርሰናል እና ባለፉት 36 ጨዋታ አልተሸነፈም። በአዲስ አዳጊ ክለቦች 28 አሸንፎ 5 ጨዋታዎችን በአቻ ውጤት ነው ያጠናቀቀው። የዛሬው ጨዋታ ለማይክል አርቴታ 100ኛ ጨዋታ ይሆናል እና ሚኬል አርቴታ ዛሬ 100ኛ ጨዋታውን በአርሰናል ያከናውናል። በአሰልጣኝነት ካደረጋቸው 99 ካለፉት የፕሪሚየር ሊግ ጨዋታዎች 52 አሸንፏል። 16 ጨዋታዎችን በአቻ ውጤት አጠናቋል። 31 ጨዋታዎችን የተሸነፈውና የማሸነፍ ሪከርዱ ጥሩ ይመስላል። 52 ጨዋታዎችን ከግማሽ በመቶ በላይ ተሻግሯል የማሸነፍ ሪከርዱ እና የዛሬ 100ኛ ጨዋታውን ያከናውናል ሚኬል አርቴታ ከፉልሃም ጋር ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። ሌሎች ጨዋታዎችም በፕሪሚየር ሊጉ ዛሬ ይደረጋሉ። አስቶን ቪላ ከዌስትሃም 10 ሰዓት የሚደረግ ጨዋታ ነው። ወልቨርሃምፕተን ከኒውካስል እንደዚሁ 10 ሰዓት ላይ እሁድ ጨዋታቸውን ነገ ያከናውናሉ። ኖቲንግሃም ፎረስት ከቶተንሃም የሚደረገው ጨዋታ የነገ የ12 ሰዓት ከ30 ጨዋታ ነው። ዛሬ የሚደረጉና ነገ የሚደረጉ ተጠባቂ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች እነዚህን ይመስላሉ። ወደ ስፔን ላሊጋ እናምራ።
በስፔን ላሊጋ የትናንት የተደረጉ ጨዋታዎችን ውጤት ስናነሳ ነበረ። ዛሬ የሚደረጉ ጨዋታዎች አሉ። ኤልቼ ከሪያል ሶሴዳድ 12 ሰዓት ከ30 ይጫወታሉ። ራዮ ቫይካኖ ከማዮርካ ምሽት 2 ሰዓት ከ30 ዛሬ የሚደረግ ጨዋታ ነው። አልሜሪያ ከሲቪያ ዘንድሮ ከሴጉንዳ ወደ ዋናው የስፔን ላሊጋ ያደገ ቡድን ነው። ምሽት 5 ሰዓት ላይ ይጫወታሉ። በጀርመን ቡንደስሊጋ ሜንዝ ከባየር ሊቨርኩሰን፣ ሻልከ 04 ከኡኒየን በርሊን፣ ሀርታ በርሊን ከቦሩሲያ ዶርትሙንድ፣ አርቢ ላይፕዚግ ከወልፍስቡርግ እንደዚሁም ሆፈንሃይም ከኦግስቡርግ የሚደረጉ ጨዋታዎች ይጠበቃሉ። እስከ አርቢ ላይፕዚግ ያሉ ጨዋታዎች 10 ከ30 የሚደረጉ ናቸው። ሆፈንሃይም ከኦግስቡርግ እና ባየር ሙኒክ ከቦሩሲያ ሞንቼግላድባህ ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። ባየር ሙኒክ ያው በሰፊ የግብ ልዩነት እያሸነፈ አሁንም ቡንደስሊጋውን እየመራ ነው የሚገኘው። ባለፈው እንኳ ሰባት ግቦችን አስቆጥሮ ነው ያሸነፈው ቦኸምን እና ዛሬም እርግጥ ቦሩሲያ ሞንቼግላድባህ ጥሩ ቡድን ነው በቡንደስሊጋው እና በዳንኤል ፋርክ የሚመራ ቡድን ነው እና በኖርዊች ሲቲ እናስታውሳቸዋለን ዳንኤል ፋርክን እና በቦሩሲያ ሞንቼግላድባህ ጥሩ ቡድን ሰርተዋል በቡንደስሊጋውና ለባየር ሙኒክ ጥሩ ፈተና ሊሆን ይችላል። ነገር ግን ባየር ሙኒክ ያው ዛሬም በርካታ ግቦችን አስቆጥሮ ሊያሸንፍ ይችላል የሚሉ መረጃዎች እየወጡ ነው። የቡድን ያለፉትን ጨዋታም ስትመለከተው እንደዛ ነው የሚያሳየው። በጣሊያን ሴሪኤ ክሬሞኔሴ ከቶሪኖ የሚያደርጉ ጨዋታ 1 ሰዓት ከ30 ይደረጋል። ግን ትልቁ ጨዋታ የዛሬው በጣሊያን ሴሪኤ የጁቬንቱስና የሮማ ጨዋታ ነው። በዚህ ጨዋታ ማሲሚሊያኖ አሌግሪና ጆዜ ሞሪኒዮ የሚገናኙበት ጨዋታ ነው። የጁቬንቱስ የቱሪን በጣሊያን ትልቅ ከተማ የኢንዱስትሪ አካባቢ እንደሆነች ይታወቃል። ሮማ ደግሞ የዋናው ከተማ የጣሊያን ክለብ ነውና በጣም ተጠባቂ ጨዋታ ነው። ከ1980 ጀምሮ በጣም የጠነከረ የደርቢ አይነት ስሜት ያለው ጨዋታ ነው ሁለቱ ቡድኖች የሚያከናውኑት እና አሌግሪና ሮማ ጥሩ አጀማመር ነው ያደረጉት። እርግጥ ዩቬንቱስ ባለፈው በሳምፒዶሪያ ነጥብ ጥሏል። ሮማ ደግሞ አሸንፏል ክሬሞኔሴን እና ለዩቬንቱስ ደግሞ ጨዋታው ዛሬ በጣም ወሳኝ ይሆናል። ቱሪን ላይ ነው ጨዋታው የሚደረገው። ኤሲ ሚላን ከቦሎኛ 3 ሰዓት ከ45 የሚደረግ ጨዋታ ነው። ስፔዚያ ከሳሱሎ 3 ሰዓት ከ45 የሚደረግ ሌላ የሴሪያ ጨዋታ ነው። በፈረንሳይ ሊግ ኦክሴ ከስትራስቡርግ 12 ሰዓት ላይ ይጫወታሉ። ሎንስ ከስታድ ሬን 4 ሰዓት የሚደረግ ሌላ የፈረንሳይ ሊግ ጨዋታ ነው። ወደ አጫጭር ጉዳዮች እናምራ። ኒጎሎ ካንቴ ለ4 ሳምንታት ከሜዳ ይርቃል ተብሏል። ባለፈው ቼልሲ ከቶተንሃም ጋር 2-2 በተለያዩበት ጨዋታ ጉዳት ከ85ኛው ደቂቃ በኋላ ጉዳት አስተናግዶ እንደወጣ ይታወሳል። ኒጎሎ ካንቴ እና ለ4 ሳምንታት ጉዳቱ ከሜዳ ያርቀዋል ተብሏል። ቶማስ ቱኸል በ press conference ላይ ትናንትና ስለዚህ ተጫዋች አስተያየት ሰጥቷል። ካንቴን የሚሰጠውን ግልጋሎት እሱ የሚሰጠን ነገር ከማንም አናገኝም የሚል አስተያየት ሰጥቷልና እሱ መተካት በጣም ከባድ ነው የሚል ንግግር ትላንትና አድርጓል። ኩሊባሊ እንደዚሁ ባለፈው በቀይ ካርድ ወጥቷልና በዛሬው ጨዋታ አይኖርም። ወደ ሌሎች የዝውውር ጉዳዮች ሳመራ ኤቨርተን ኒል ማውፓይን ከብራይተን ማስፈረሙን ይፋ አድርጓል። ለዚህ ፈረንሳይ አጥቂ የቀረበው የውል ዋጋ ባይታወቅም እስከ 2025 ለ3 ዓመት የሚያቆየውን ኮንትራት ኒል ማውፓይ ብራይተንን ለቆ ወደ ኤቨርተን መጥቷል ተብሏል። ሌሎች የዝውውር ጉዳዮችን ደግሞ ስናነሳ ዊስሊ ፎፋና በጥብቅ በቼልሲ የሚፈለግ ተጫዋች ነው። በተለይ አሁን በባለፈው ጨዋታ በቲያጎ ሲልቫና በካሊዱ ኩሊባሊ ያለውን ጥምረት አይተናል። የተረጋጋ የተከላካይ ክፍል ለማግኘት እየተቸገሩ ነው የሚገኙትና አሁንም የተደራጀ የተከላካይ ክፍል ለመገንባት ቶማስ ቱኸል ዊስሊ ፎፋናን ከሌስተር ለማምጣት እያቀዱ ነው እና አሁን ስምምነት ላይ ደርሷል የሚሉ መረጃዎች ወጥቷል። እንደውም ብሬንዳን ሮጀርስ ዛሬ ከቼልሲ ጋር በሚደረገው ጨዋታ ከቡድኑ ውጭ አድርገውታልና ባለፈው ሳምንትም ከ23 ዓመት በታች የሌስተር ቡድን ጋር ነው ተጫዋቹን ልምምድ ሲያደርግ የተመለከትነውና ለብሔራዊ ቡድን ደግሞ መመረጥ ይፈልጋል። በዚህ ለፈረንሳይ ብሔራዊ ቡድን በርካታ ተከላካዮች አሉና ለዓለም ዋንጫው መመረጥ ስለሚፈልግ ራሱን በደንብ ማሳየት ይፈልጋል። በቻምፒየንስ ሊግ ደግሞ በሚሳተፍ ቡድን መጫወት እፈልጋለሁ የሚል አስተያየት ሰጥቶ እንደነበር የሚታወስ ነውና ሌስተርን ለመልቀቅ በጣም ጫና ሲያደርግ ነበርና አሁን በ70 ሚሊዮን ፓውንድ ቼልሲ እና ሌስተር ተስማምቷል ተብሏል በዚህ ተጫዋች ጉዳይ ላይ እና እሱን ለመተካት ደግሞ ሌስተር ሌላ ተጫዋች እያሰሰ ነው። ከቦሩሲያ ዶርትሙንድ ስዊዘርላንዳዊን ተከላካይ ማኑኤል አካንጂን የፎፋና ተተኪ አድርገው ለማምጣት ጥረት እያደረጉ እንዳለ መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትድ አሁንም እስከ 76 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ለ22 ዓመቱ ብራዚላዊ የአያክስ አምስተርዳም አጥቂ አንቶኒና ሌላ ጥያቄ ለማቅረብ እየተሰናዳ ነው የሚል መረጃ ወጥቷል እና እስከ 80 ሚሊዮን ፓውንድ አውጥቶ ዩናይትድ ይህንን ተጫዋች ለማስፈረም አሁንም ጥረቱን አጠናክሮ ቀጥሏል። ይህንን ብራዚላዊ የአጥቂ ስፍራ ተጫዋች ከኤሪክ ቴንሃግ ጋር ሰርቷል እና በጣም ጥሩ ጊዜ የነበራቸው በአያክስ አምስተርዳም። ሊቨርፑል እንደዚሁ ሮቤርቶ ፌርሚኒዮን በሊያንድሮ ፓራዴስ ከፔዤ ጋር ለመቀያየር ፍላጎት አለው የሚሉ መረጃዎች እየወጡ ነው የሚገኙት እና ሮቤርቶ ፊርሚኖ በተለይ ከጉዳት ከተመለሰ በኋላ በፍጹም የቀድሞ ብቃቱን ለማግኘት እጅግ ተቸግሯል እና ሊያንድሮ ፓራዴስን ለማምጣት ፍላጎት አላቸው ቀያዮች የሚል መረጃ ወጥቷል። ቼልሲ እንደዚሁ ፒየር ኤሜሪክ ኦባሚያንግን ለማግባባት ከባርሴሎና ጋር አሁንም ከፍተኛ ድርድር እያደረገ ይገኛል የሚል መረጃ ወጥቷል። ቼልሲዎች ደግሞ አንድ ወጣት ተጫዋች አስፈርመዋል። ከዳይናሞ ሞስኮ ከሩሲያ ክለብ አንድ ሩሲያዊ ተጫዋች አስፈርመዋል። የ19 ዓመት የአማካይ ስፍራ ተጫዋች ነው። አርሰን ዛካሪያን የሚባል የ19 ዓመት ሩሲያዊ ተጫዋች ነውና በዳይናማ ሞስኮ 47 ጨዋታዎችን ከ2020 ጀምሮ አድርጎ ወደ 11 የሚጠጉ ግቦችን ያስቆጠረ ጥሩ ተጫዋች ነው። ባለፈውም የካሴዲን ዝውውር ከኢንተር ሚላን ቼልሲ መጨረሱ ይታወሳልና በርካታ ወጣቶች ያሉ ተጫዋች እና ከአካዳሚ የሚወጡ ተጫዋቾችን ግን ማይጠብቅ ሌሎች ተጫዋቾችን የሚያስፈርም ክለብ ሆኗል ቼልሲ። ኖቲንግሃም ፎረስት ማይክል ኪንን ለማስፈረም ጥረት እያደረገ ይገኛል ከኤቨርተን በውሰት ማለት ነው። 16 የሚጠጉ ተጫዋቾችን አስፈርመዋል እና አሁንም ሌላ ተጫዋች ለማስፈረም ኖቲንግሃም ፎረስት ጥረት እያደረገ ነው። እርግጥ አሰልጣኙ በእያንዳንዱ ቦታ ላይ ቢያንስ ሁለት ተጫዋቾችን እፈልጋለሁ የሚል አስተያየት መስጠታቸው ይታወሳልና በዝውውር በስፋት እየተነገሩ ካሉ ጉዳዮች መካከል እነዚህ ናቸው። የዩሪ ቴሌማንስን ጉዳይ በተመለከተ በአርሰናል በኩል ፍላጎት አለ። ነገር ግን በቅርብ ሰዓታት የቀጠሉ ድርድሮች የሉም። ማክ ቦርኒ ይህን ተጫዋች በሼፊልድ ዩናይትድ እናስታውሰዋለን እና ከ43 ጨዋታዎች በኋላ ትላንትና ግብ አስቆጥሯል። ለ43 ያህል ጨዋታዎች ግብ አላስቆጠረም። የአጥቂ ስፍራ ተጫዋች ነው፣ ስኮትላንዳዊ ተጫዋች እና ትላንትና 1-1 በሻምፒዮንሺፑ ሼፊልድ ዩናይትድ ከሉተን ታውን ጋር 1-1 ሲለያይ ግብ አስቆጥሮ ከ43 ጨዋታ በኋላ ግብ አስቆጥሮ የዚህ የጎል ድርቁን ቀርፏል ማለት ይቻላል እና ለአጥቂ በጣም ረዥም ቁጥር ነው ወደ 43 ጨዋታና ለሼፊልድ እርግጥ በሻምፒዮንሺፑ አሁን ጥሩ ጊዜ እያሳለፈ ነው የሚገኘው። በ11 ነጥብ ሻምፒዮንሺፑን እየመራ ነው። ለማክቡርኒም ትላንት ጥሩ ቀን ነበረ።
አድማጮቻችን፣ የስፖርት መረጃ እዚህ ላይ ያበቃል።